Sandy Gottesman, the founder of First Manhattan Company and
ሳንዲ ጎትስማን ፈርስት ማንሃተን የተሰኘውን አማካሪ ድርጅት የመሰረተው ቢሊዮነሩ investor የኢንቨስትመንት ቡድን አባል ሊሆኑ የሚችሉ ሰዎችን ቃለመጠይቅ ሲያደርግ የሚጠይቃቸው አንድ ጥያቄ አለ። ያላችሁ ምንድን ነው? ለምን? የትኞቹን አክሲዮን ናቸው ርካሽ የምትላቸው? ምን አይነት ኢኮኖሚ ነው ውድቀት የሚገጥመው ብሎ አይጠይቅም። በገንዘብ ምን እንዳደረግክ አሳየኝ ብሎ ነው የሚጠይቅህ። በገንዘብ ምንድን ነው የምታደርገው? ምክንያቱም ትርጉም በሚሰጥ ነገር፣ ሰዎች እንድታደርግ በሚመክሩ ነገርና እነርሱ ትክክል ነው ብለው በሚያምኑትና በትክክል በሚያደርጉት ነገር መካከል ያለውን ሰፊ ልዩነት ቁልጭ አድርጎ ስለሚያሳይ ይህን ጥያቄ በጣም ነው የምወደው። ሰዎች እንድታደርገው በሚመክሩና ራሳቸው በሚያደርጉት መካከል ያለውን ልዩነት ሁልጊዜ መጥፎ ነገር አይደለም። አንተና ቤተሰብህን የሚመለከት ውስብስብና ስሜታዊ ጉዳዮችን ስትወስን ማየት ያለብህ ነገር ነው። ምክንያቱም አንድ ብቻ ትክክለኛ መልስ የለም። ፋይናንስን በተመለከተ ለሁሉምና ሁሌም እውነት የሆነ ነገር የለም። ለአንተና ለቤተሰብ ብቻ የሚሰራ ነገር ነው ያለው። እናም ደስተኛ የሚያደርጉህንና ሌሊት ጥሩ እንቅልፍ እንድትተኛ የሚያስችሉህን የምትፈልጋቸውን ነገሮች አመሳክረህ እና አመዛዝነህ ምረጥ። ልንከተላቸው የሚገቡ መሰረታዊ መርሆች አሉ። ይህ ለፋይናንስም ለሕክምናም ይሰራል። ይሁን እንጂ ወሳኝ ፋይናንሻላዊ ውሳኔዎችን በ spreadsheet ወይም በመመሪያ መጽሐፍ ላይ በመመስረት አይወሰኑም። በጥልቅ ውይይት ነው የሚወሰኑት። ብዙ ጊዜ ትርፍን ከፍ ለማድረግ ታስበው የሚወሰኑ ሳይሆን ሚስትን ወይም ልጆችን ላለማስቀየም የሚወሰኑ ናቸው። እንደዚህ ያሉ ነገሮችን በግራፍ ወይም በቀመር መግለጽ ከባድ ነው። እንዲሁም ከሰው ሰው በጣም ይለያያሉ። ለአንደኛው የሚሰራው ለሌላኛው ላይሰራ ይችላል። ለአንተ የሚሰራውን ማወቅ አለብህ። ለእኔ የሚሰራውን እነሆ። ቻርሊ መንገር በአንድ ወቅት እንዲህ ብሏል። ሀብታም ለመሆን አልፈለግኩም ነበር። ራሴን መቻል ብቻ ነበር የፈለግኩት። ሀብታም መሆንን ወደ ጎን ልንተወው እንችላለን። ራስን መቻል ግን ሁልጊዜም የኔ ፋይናንሻላዊ ግብ ነበር። እጅግ በጣም ቅንጡ ህይወት ለመኖር እጅግ በጣም ከፍተኛ ትርፍን ማሳደድ ወይም ሀብቴን ለማሳየት መጣር ፍላጎቴ አይደለም። ሁለቱም ሰዎች ጓደኞቻቸውን ለማስደነቅ የሚያደርጓቸው ጥረቶች ናቸው። ሁለቱም የተደበቁ ጉዳቶች አሏቸው። በአብዛኛው እኔ የምፈልገው እኔና ቤተሰቤ በራሳችን መንገድ የምንፈልገውን ማንኛውንም ነገር ማድረግ እንደምንችል እያወቅኩ ሁልጊዜም ጠዋት መነሳቴ ነው። እያንዳንዷ ፋይናንሻላዊ ውሳኔ ባስቀመጥነው ግብ ዙሪያ ይሽከረከራል። ወላጆቼ የአዋቂነት ዘመናቸውን በሁለት ደረጃዎች አሳልፈዋል። በጣም ድሃና መካከለኛ ሀብታም ሆነው። አባቴ በ40 ዓመቱ ዶክተር ሲሆን አስቀድሞ ሶስት ልጆች ነበሩት። የሐኪም ደሞዝ ማግኘት በሕክምና ትምህርት ቤት ሳለ የሚራቡ ልጆችን ለማኖር የሚያደርገውን የቆጣቢነት ጥረት ሊያስተካክለው አልቻለም። ወላጆቼ ከፍተኛ ገንዘብ በመቆጠብ መልካም ዓመቶቻቸውን ከገቢያቸው በታች ኖረዋል። ይህ ራስን የመቻልና ነፃነታቸውን የማወጅ ከፍተኛ ዕድል ሰጣቸው። አባቴ የድንገተኛ ሕክምና ክፍል ዶክተር ነበር። ከማስበው በላይ ከማውቃቸው ሙያዎች ሁሉ እጅግ ከፍተኛ ጫና ያለበትና ቀኑንና ሌሊቱን የሚያገኘው እጅግ ከባድና አስጨናቂ ስራዎች ያሉበት ሙያ ነው። 20 ዓመታትን ከሰራ በኋላ በቂ ነገር እንዳለው ወሰነ። ስለዚህም ስራውን አቆመ። በቃ ተወው። እናም ወደሚቀጥለው የህይወቱ ደረጃ ተሸጋገረ። ያ ነገር እኔን አስደነቀኝ። በአንዲት ቀን ጠዋት ተነስቶ በራሱ መንገድ ሲፈልግና ዝግጁ ሲሆን የሚሰራውን ስራ ለመተው መወሰን መቻል የሁሉም ፋይናንሻላዊ ግቦች ከፍተኛው ጣሪያ ይመስለኛል። ለኔ ራስን መቻል ወይም የራስ ነፃነት ማለት ስራ ማቆም ማለት አይደለም። እስከምትፈልገው ድረስ በምትፈልገው ጊዜ ከምትፈልገው ሰዎች ጋር የምትፈልገውን ስራ መስራት ብቻ ማለት ይሆናል። ራስን መቻል የግዴታ ሐኪም በመሆንና ከፍተኛ ደሞዝ በማግኘት ብቻ የሚገኝ አይደለም። በአብዛኛው ተስፋዎችን ትይዩ ማድረግና ከገቢ በታች መኖርን ነው የሚጠይቀው። ምንም ያህል ገቢ ብታገኝም ራስን መቻል የሚወሰነው በቁጠባ መጠን ነው። ከተወሰነ የገቢ መጠን በኋላ ደግሞ የቁጠባ መጠን የሚወሰነው የኑሮ ዘይቤ ዝም ብሎ እንዳይቀጥል በመገደብ ችሎታ ነው። እኔና ባለቤቴ ኮሌጅ ስንማር ነው የተገናኘነው። እናም ከመጋባታችን በፊት ለዓመታት አብረን ኖረናል። ከተመረቅንም በኋላ በጀማሪ ደሞዝ የጀማሪ ስራዎችን አግኝተንና መካከለኛ አኗኗር መኖር ጀመርን። ሁሉም የኑሮ ዘይቤዎች በቅደም ተከተል በደረጃ ሊቀመጡ ይችላሉ። ይሁን እንጂ ለአንዱ ሰው መካከለኛ ኑሮ የሚባል ለሌላኛው ሰው የልዑላን ወይም የድህነት ሊሆን ይችላል። ዳሩ ግን እኛ በገቢያችን ጥሩ አፓርታማ ቤት፣ ጥሩ መኪናና ጥሩ አልባሳት፣ ጥሩ ምግብ የምንለውን አግኝተናል። ጥሩ የሆነ ግን ቅንጡ ያልሆነ። ምንም እንኳን ላለፉት አስርት ዓመታት ገቢያችን እያደገ ቢመጣም እኔ በ financial ዘርፍ ባለቤቴ ደግሞ በጤና ሙያ ከዚያን ጊዜ ጀምሮ በአብዛኛው በተመሳሳይ የአኗኗር ዘይቤ ነው የምንኖረው።
ይህም በየጊዜው የቁጠባ መጠናችንን በጣም ከፍ እያደረገልን ነው። በእርግጥም እያንዳንዷ ዶላር ጭማሪ ወደ ቁጠባችን ትገባለች። የራስን መቻል ኢንቨስትመንት እንለዋለን። አሁን በጣም ከገቢያችን በታች ነው የምንኖረው። ይህም የሚነግረን ስለ ገቢያችን ሳይሆን በ20ዎቹ ዕድሜ ሳለን የመሰረትነውን የኑሮ ዘይቤ ለማስቀጠል ስላደረግነው ውሳኔ ነው። የምኮራበት የቤተሰብ ፋይናንሻላዊ እቅድ ክፍል ካለ ገና በለጋ ወጣትነት ዕድሜ የአኗኗር ዘይቤያችንን መዳረሻ ማስቀመጣችን ነው። የቁጠባ መጠናችን በጣም ከፍተኛ ነው። ነገር ግን መቼም ቢሆን ቆንቋና ነን ብለን አናስብም። ምክንያቱም ለተጨማሪ ብዙ ነገሮች ፍላጎታችን ብዙም አልተለወጠም። ምኞትና ፍላጎት ስለሌለን አይደለም። ጥሩ ነገሮችንና በምቾት መኖርን እንወዳለን። ነገር ግን ከዚያ ውጭ ላለመሄድ የመዳረሻ ግብ ስላስቀመጥን ነው። ይህ ለሁሉም ሰው አይሰራም። የሚሰራው ለኛ ብቻ ነው። ምክንያቱም ሁለታችንም በእኩል ተስማምተናል። አንዳችንም የተስማማነውን ቃል ላንጥስ ወስነናል። ብዙ ጊዜ ደስታ የምናገኝበት አብረን የእግር ጉዞ በማድረግ፣ መጽሐፍትን በማንበብ፣ ፖድካስትን በማድመጥ ነው። እነዚህ ደግሞ ብዙም አያስወጡ። ስለዚህም ያጣነው ነገር አለ ብለን አናስብም። አንዳንዴ በቁጠባችን ላይ ሳስብ ወላጆቼ ለበርካታ ዓመታት በከፍተኛ መጠን ቆጥበው ስላገኙት ራስን መቻል አስባለሁ። ነገር ግን ወዲያው ወደ ራሴ እመለሳለሁ። ራስን መቻል የኛ ከፍተኛው ግብ ነው። ከምትችለውና ከአቅምህ በታች መኖር ሁለተኛው ጠቀሜታ ከጎረቤቶች ጋር በምታደርገው ውድድር የሚደርስብህን ስነ ልቦናዊ ጫና ማስቀረቱ ነው። ለተጨማሪ ነገሮች ብዙ ፍላጎት ሳይኖርህ ተመችቶ ከአቅምህ በታች መኖር መቻል እጅግ በሰለጠነው ዓለም ብዙ ሰዎች ራሳቸውን ያስገቡበትን የሚደርስብህን እጅግ ከፍተኛ ማህበራዊ ጫናን ያስወግድልሃል። ናሲም ታሌብ እንዲህ ሲል ያብራራዋል። እውነተኛ ስኬት ወጥመዶችን በማምለጥ የአእምሮ ሰላም ለማግኘት የራስን ድርጊቶች መወሰን ነው። ይህን አባባል እወደዋለሁ። እስካሁን ራስህን የመቻል ጎራ ለመቀላቀል ቁርጠኛ በመሆን ወረቀት ላይ ብዙም ትርጉም የማይሰጡ ብዙ ነገሮችን አድርገናል። ያለ ብድር ቤታችንን ገዝተናል። ምንም እንኳን እጅግ መጥፎ financial ውሳኔ ቢሆንም ከወሰናቸው ሁሉ እጅግ በጣም ምርጡ ገንዘባዊ ውሳኔ ነው። የቤት ብድር የወለድ መጠን ቤታችንን ስንገዛ እጅግ በጣም ዝቅተኛ ነበር። ማናቸውም የኑባሬ የ financial አማካሪ ርካሽ ገንዘብን እንድንጠቀምና ልክ እንደ አክሲዮን ባሉ ከፍተኛ ትርፍ አስገኚ ሀብቶች ተጨማሪ ቁጠባችንን invest እንድናደርግ ሊመክረን ይችላል። ነገር ግን ግባችን ትክክለኛ ነባራዊ እሳቤ መሆን ሳይሆን በስነ ልቦና ምክንያታዊ መሆን ነበር። ቤታችንን ስንገዛ ያገኘሁት ራስን የመቻል ስሜት በርካሽ የቤት ብድር ቤት አግኝተን ገንዘባችንን ሌላ ኢንቨስትመንት ላይ አውለን ልናገኘው ከምንችለው ትርፍና ጥቅም እጅግ የበለጠ ነው። ወርሃዊ የብድር ክፍያን ማስቀረት ገንዘባችንን በረዥም ጊዜ ትርፍ እንዲያስገኝልን ከማድረግ በላይ እረፍት እንዲሰማን አድርጎናል። ራሴን እንደቻልኩ እንዲሰማኝ አድርጎኛል። የዚህን ውሳኔ ድክመቶች ነቅሰው ለሚተቹ ወይም ተመሳሳይ ነገርን ለማያደርጉ ሰዎች የዚህን ውሳኔ ትክክለኛነት ለማስረዳት አልጥርም። ወረቀት ላይ ማሸነፍ የሚችል ሐሳብ አይደለም። ነገር ግን ለእኛ ሰርቷል፣ ወደነዋል። ያ ነው ዋናው ነገሩ። ጥሩ ውሳኔዎች ሁልጊዜም የነባራዊ እሳቤ ውጤት አይደሉም። በሆነ ወቅት ደስተኛ በመሆንና ትክክል በመሆን መካከል መምረጥ ይኖርብሃል። ምንም ያህል ገንዘብ ብንቆጥብ ወይም invest ብናደርግ እርግጠኛ ነኝ ሁልጊዜም ራስን መቻልና የራስ ነፃነትን ማግኘት ግባችን ይሆናል። እንዲሁም ሌሊት ጥሩ እንቅልፍ እንድንተኛ የሚያደርገንን ስራ ሁሌም እንሰራለን። ይህ የመጨረሻ ዋና ግብ ነው ብለን እናስባለን። የገንዘብ ስነ ልቦና ወይም የገንዘብ ሳይኮሎጂ ዋና አስተምሮም ይህ ነው። ይሁን እንጂ ለእያንዳንዱ ሰው ትክክል የሆነ አለ።